ሰላም የራፋቱኤል ምዕላድ ቤተሰቦች እንዴት ናችሁ? በተለያዩ የማህበራዊ ድረ ገጾች ከምታደርሱኝ ጥያቄዎች መካከል አንዱ ከመዝሙረ ዳዊት ጋር የተገናኘ ነው። ስለዚህ ዛሬ ከመዝሙረ ዳዊት ጋር የተገናኘ ጥቆማ እሰጣችኋለሁኝ። ጥቆማዬን ከመስጠቴ በፊት ግን ላነሳው የምፈልገው ሀሳብ አለ። እሱም ምንድነው? የአእምሮ ጤና ነው። ብዙዎቻችን ስለ አእምሮ ጤና እናነሳም። በተለይም በእኛ ማህበረሰብ ዘንድ የአእምሮ ጤና እክል ገጥሞኛል ማለት ስለሚያሳፍረን ወይም ደግሞ ከሌላ ባዕድ ከሆነ ነገር ጋር ስለምናገኘው ብዙ ጊዜ ደፍረን የአእምሮ ጤና ችግር ደርሶብኛል ብለን ወደ ሕክምና አንሄድም ወይ ሰዎችን አናማክርም። ብዙዎቹ ነገሮችን በውስጣችን አምቀን ስለምንይዛቸው ለችግሮች ተጋላጭ የምንሆንባቸው ሁኔታዎች አሉ። ብዙ ጊዜ ሆስፒታል የምንሄደው አካላዊ በሽታ ሲገጥመን ነው። ወይ ጨጓራዬን አመመኝ ወይ የሆነ ሌሎች አካላዊ የሆኑ በሽታዎች ሲገጥሙ ነው ወደ ሕክምና ማዕከል የምንሄደው። ግን ለእነዛ አካላዊ በሽታዎች የሚያጋልጡን የአእምሮ ጤና መቃወሶች ናቸው። ጭንቀት ነው ብዙ አካላዊ በሽታዎችን የሚፈጥረው። ካንሰርን ያመጣል ጭንቀት ብቻውን። ስለዚህ ካንሰር ሲይዘን ብቻ አይደለም ሆስፒታል መሄድ ያለብን፣ ጭንቀት ሲይዘንም ሆስፒታል መሄድ መልመድ መቻል አለብን። ባለሙያዎችን ማማከር መቻል አለብን። መንፈሳዊ ከሆነን የንስሐ አባቶቻችንን ማማከር መቻል አለብን። ጓደኞቻችንን፣ ቤተሰቦቻችንን ማማከር መቻል አለብን። በተለይም አሁን ሀገራችን ውስጥ እየሆነ ካለው ከጦርነት፣ የእርስ በርስ ግጭት፣ የሃይማኖት ግጭት፣ ጦርነቱ፣ የኑሮ ውድነት፣ በተለይም ደግሞ የኑሮ ውድነቱ ከፍተኛ የሆነ የአእምሮ ጤና መቃወስ ያደርሳል፣ አድርሷልም። ስላልተነጋገርንበት ነው። ብዙዎቻችን ራሳችንን ብንፈትሽ ብዙዎቻችን በድብርት ውስጥ ነን፣ ብዙዎቻችን በጭንቀት ውስጥ ነን፣ ብዙዎቻችን ምን ሊመጣ ይችላል በሚል ፍርሃት ውስጥ ነን። አንዛይቲ የምንለው በሽታ ማለት ነው እሱና ደረጃው ይለያይ እንጂ ሁላችንም የጤና እክል ይገጥመናል፣ የአእምሮ የጤና እክል ይገጥመናል። እና ስለዚህ በጣም መነጋገር አለብን ብዬ አስባለሁኝ። እንግዲህ ከሰሞኑ እየሰማችሁ ነው ብዬ አስባለሁኝ። ብዙ ሰዎች ራሳቸውን አጠፉ ሲባል እየሰማን ነው። ለዚህ ምክንያቱ ይቅርታ፣ ለዚህ ምክንያቱ ስለማንነጋገር ነው። ይሄ የአእምሮ ጤና ችግር ገጠመኝ ብለን ስለማንነጋገርበት ነው ብዙዎች ራሳቸውን እያጠፉ ያሉት፣ ለሌሎችም አካላዊ በሽታዎች እየተጋለጡ ያሉት። እና ቆም ብለን የአእምሮ ጤና እክል ገጥሞኛል አልገጠመኝም ብለን ራሳችንን መፈተሽ፣ ከገጠመን ደግሞ ሳይረፍድ ወደ አካላዊ ህመምና በሽታ ሳይሄድ ወደ ሕክምና እርዳታዎች መሄድ አለብን ብዬ አስባለሁኝ። በተለይ ግን ወደ ሕክምናም ሳንሄድ ራሳችንን እንዴት ከጭንቀት፣ ከድብርት፣ ከፍርሃትም ሆነ ከሌሎች የአእምሮ ጤና መቃወሶች አስቀድመን እንዴት ራሳችንን መጠበቅ እንችላለን ስንል ከምናገኛቸው የአባቶቻችን የጥንት የአባቶቻችን ጥበቦች መካከል አንዱ መዝሙረ ዳዊት ነው። ከመዝሙረ ዳዊት ጋር በተያያዘ በርካታ ፕሮግራሞች መስራት ይታወሳል። የመዝሙረ ዳዊት ሚስጥራዊ ጥበባት ብዬ በሰራኋቸው ፕሮግራሞች ውስጥ መዝሙረ ዳዊት አይደለም ለአእምሯዊ በሽታዎች ለአካላዊ በሽታዎች ሁሉ ፈውስ ነው። ካንሰርን ይፈውሳል፣ HIVን ይፈውሳል፣ ሌሎችም በርካታ አካላዊ በሽታዎችን የመፈወስ ኃይል ያለው ጥበብ ያለው ሚስጥራዊ የጥበብ መጽሐፍ ነው መዝሙረ ዳዊት። መዝሙረ ዳዊት የማይፈውሰው አንዳችም አንዳችም በሽታ የለም። እንዴት የሚለውን ወደኋላ የሰራኋቸው ፕሮግራሞች ላይ ገብታችሁ ብትመለከቱት ብታደምጡት ደስ ይለኛል። አሁን የምሰጣችሁን ጥቆማ ለመረዳት ወደኋላ ሄዳችሁ መዝሙረ ዳዊት ምንድን ነው? የመዝሙረ ዳዊት የሕክምና ጥበባቶች ከየት ናቸው ምንጮቹ? ሕክምናው ምንድን ነው? Medical ሳይንሱ ዘመናዊ የምንለው ሳይንስ ከዚህ ከመዝሙረ ዳዊት አንጻር ያለው አረዳድ ምንድን ነው የሚለውን ተከታታይ ፕሮግራም ስለሰራሁኝ እዛ ውስጥ ገብታችሁ እንድታዳምጡ እመክራችኋለሁኝ። ዛሬ ግን ላነሳ የፈለግኩት ምንድነው፣ ቅድም እንዳልኳችሁ እንግዲህ አሁን ያለው ነባራዊ የሀገራችን የዓለማችን ሁኔታ ለአእምሯዊ ህመሞች የሚያጋልጥ ነው። የፖለቲካ ስርዓቱ፣ የኢኮኖሚ ስርዓቱ፣ ማህበረሰባዊ ስርዓቱ፣ አብዛኛው ነገር ለፍርሃት፣ ለድብርት፣ ለጭንቀት የሚዳርግ ስለሆነ ከዚህ መንፈስ ራሳችንን ለመጠበቅ ምን ማድረግ እንችላለን ስንል የምናነሳቸው እጅግ እጅግ በጣም መሰረታዊ የሆኑ አባቶቻችን ይጠቀሙባቸው የነበሩ ጥበቦች አሉ። እነዚህ ጥበቦች መዝሙረ ዳዊት ላይ ነው የሚያርፉት። መዝሙረ ዳዊት ላይ አራት ምዕራፎች አሉ። እነዚህ እንግዲህ በርካታ አባቶቻችን የተጠቀሙባቸው በጣም ብዙ ሚስጥር የያዙ የመዝሙር ክፍል ናቸው። የዳዊት መዝሙራት ክፍል ናቸው። እነዚህ አራት የዳዊት መዝሙር ክፍል አድኅነኒ ይባላሉ። ከማንኛውም አይነት ጭንቀት፣ ፍርሃት፣ ድብርት፣ የመንፈስ ጥቃት የሚከላከሉ መዝሙራቶች ናቸው። እነዚህን አራት መዝሙራቶች በፍጹም ተመስጦ በቀን 7 ጊዜ ጠዋት ማታ በፍጹም ተመስጦ ብንደግመው ከየትኛውም አይነት ድብርት፣ ፍርሃትና ጭንቀት ይጠብቁናል። How የሚለውን scientific የሆነ explanation እንዳልኳችሁ ወደኋላ ተመልሳችሁ የመዝሙረ ዳዊት ላይ የሰሯቸውን ፕሮግራሞች ተከታተሏቸው። ምክንያቱም እንዲህ መድገም ምንድን ነው? ከመድገም ጀርባ ያለው ሳይንስ ምንድን ነው? እነዚህ መዝሙራቶች subconscious የሆነው የአእምሯችን ክፍል ላይ የሚያሳድሩት ተጽዕኖ ምንድን ነው? ለምሳሌ መዝሙር 11 አድነን የሚለው የመዝሙር 11 ክፍል subconscious mind ኣችን ላይ፣ conscious የሆነው mind ኣችን ላይ የሚያሳድረው ተጽዕኖ አለ። ያ ተጽዕኖ ነው ከጭንቀት፣ ከድብርት፣ ከፍርሃት እና ከሌሎችም በሽታዎች የሚፈውሰንም ሆነ የሚታደገን። እንዴት የሚለውን ቅድም እንዳልኳቸው ወደኋላ ተመልሳችሁ ቅድም ያልኳቸውን ክፍሎች ስሟቸው። ግን እነዚህ አራት የመዝሙረ ዳዊት ክፍሎች፣ አድነን የሚባሉ የአራት የመዝሙረ ዳዊትን ክፍሎች እያንዳንዱን ሰባት ሰባት ጊዜ ጠዋት ጠዋት በፍጹም ተመስጦ ቃለ እግዚአብሔሩ ላይ ወይም ደግሞ መዝሙሩ ላይ ትኩረታችንን በማድረግ ብንጸልያው ወይም ደግሞ ብንደግመው ከየትኛውም አይነት ድብርት፣ ፍርሃትና ጭንቀት ይታደጉናል። ይሄ አባቶቻችን ጭንቀትን፣ ፍርሃትን፣ ድብርትን ሲያክሙበት ሲታከሙበት የኖሩበት ታላቅ ጥበብ ነው። ከየትኛውም የድብርት መድኃኒት drug፣ ከጭንቀት drug ይሄ እጥፍ፣ 100 ሚሊዮን እጥፍ የተሻለ ሕክምና ነው። እያንዳንዱ ለድብርትና ለጭንቀት ወይም ለ anxiety የምንውጠው ከአሜሪካና ከጀርመን የሚመጣ መድኃኒት ሌላ በሽታ ነው የሚፈጥረው፣ ሌላ በሽታ ነው ይዞ የሚመጣው። Side effect የሌለው የአእምሮ በሽታ መድኃኒት የለም የምንውጠው መድኃኒት። ይሄ side effect የሌለው ሙሉ ለሙሉ አእምሯችንን፣ የንቃተ ህሊና ክፍላችንን የሚያጎለብት፣ ከህመም የሚታደጉ የመዝሙር ክፍሎች ናቸው። እነዚህ የመዝሙር ክፍሎች መዝሙር 11፣ መዝሙር 58፣ መዝሙር 69 እና መዝሙር 138 ናቸው። አንዴ ደግመዋለሁኝ። አድነኒ የሚባሉት እነዚህ አራት ለድብርት፣ ለጭንቀት፣ ለፍርሃት እና ለየትኛውም የመንፈሳዊ አሉታዊ የሆነ የመንፈስ ጥቃት ራሳችንን ለመከላከል እንድንደግማቸው የሚመከሩት ለ hypnotherapy አገልግሎት የምንጠቀማቸው የመዝሙረ ዳዊት ክፍሎች መዝሙር 11፣ መዝሙር 58፣ መዝሙር 69 እና መዝሙር 138 ናቸው። እነዚህን እያንዳንዳቸውን ሰባት ሰባት ጊዜ በየቀኑ ጠዋትም ሆነ ማታ ላይ በፍጹም ተመስጦ ውስጥ ሆነን ብንደግማቸው ከየትኛውም ቅድም ካልኳችሁ የአእምሮ ህመሞች ይታደጉናል ማለት ነው። ይሄ scientific ወደሆነ ነገር ስንወስደው hypnotherapy እና quantum jumping የሚባለው ሕክምና ነው። ምዕራቡ ዓለም ላይ አሁን ደረስኩበት ብሎ በውድ የሚሰጠው ሕክምና ነው። ስለዚህ እነዚህን መዝሙራቶች ስትደግሙ የ hypnotherapy እንዲሁም ደግሞ የ quantum jumping ሕክምናን experience እያደረጋችሁ ነው ማለት ነው። እነዚህ ሕክምናዎች ምንድን ናቸው? የመዝሙረ ዳዊት ምስጢራዊ ጥበባት ብዬ የሰሯቸውን ፕሮግራሞች ወደኋላ ሄዳችሁ አድምጧቸው፣ ተጠቀሙባቸው። ስለ አእምሮ ጤና ከጓደኞቻችሁ ጋር፣ ከጎረቤቶቻችሁ ጋር፣ ከቤተሰቦቻችሁ ጋር ተነጋገሩባቸው። ራሳችሁን ጠብቁ። እነዚህን የመሰሉ የአባቶቻችንን ጥበቦች ደግሞ እንድትጠቀሙባቸው መክራችኋለሁኝ። መልካም ሰንበት ይሁንላችሁ።